ሰላም ሰላም ቤተሰቦች፣ እንደምናላችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምትመለከቱን ቀልበጭ ላይ የተሰራችዋን 97 ካሬ ላይ ያረፈችዋን ማለት ነው G+1 ቤት ለ foundation ስራውን ለማጠናቀቅ ምን ያክል ግብአቶችን እንዲሁም ደግሞ ምን ያክል ወጪን እንደሚፈጅብን በዝርዝር የምንመለከትበት ቪዲዮ ነው። በዚህ ቪዲዮ እንግዲህ የሁለት ከተሞች ላይ ያለውን የዋጋ ሁኔታ አነጻጽረን በሁለቱ ከተሞች ቢሰራ foundation ኑ ምን ያክል እንደሚያወጣ እንግዲህ በዝርዝር የምንመለከት ይሆናል። ቪዲዮውን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በዛሬው ዕለት እንግዲህ መግቢያ ላይም እንዳነሳሁት የምንመለከተውን G+1 97 ካሬን ይዞ እየተሰራው ማለት ነው። የእሱን አጠቃላይ የ foundation ኑ ለማጠናቀቅ የግንባታ ግብአቶችን በዝርዝር እንዲሁም ደግሞ የዕለታዊ የፍጆታ መሰረት አድርገን አጠቃላይ ፍጆታው ምን ይመስላል የሚለውን የምንመለከት ይሆናል ማለት ነው። ይህም ቤት እንግዲህ ከዚህ በፊት ሰርቼላችሁ ነበር። በዛ ቪዲዮ ላይ ግን G+2 ብዬ ነበር ሰርቼላችሁ የሆነው። ያም ደግሞ የሆነበት ምክንያት ምንድን ነው? Foundation ሲሰራ የዚህ ቤት G+2 ይሆናል ተብሎ የዲዛይኑ ማሻሻያ ተደርጎበት ነበረ። የብረት ይጠቀሙ የነበሩ ብረቶች፣ የተለያዩ ነገሮች ማሻሻያ ታስቦ ተደርጎ ነበረ። በዚህ መሰረት G+2 ይጠናቀቃል ስለተባለ በ G+2 foundation ሰርቼላችሁ ነበር። ሆኖም ግን በ G+1 እንዲጠናቀቅ ስለተደረገ ማለት ነው ቤቱ እንደምትመለከቱት በ drawing ኡ መሰረት ማለት ነው በዲዛይኑ መሰረት ያሉ ነገሮችን ደግሞ አጥንተን ደግሞ ያለው የ foundation risk ያለውን በገበያ ሁኔታ በ current ባለው ማለት ነው ምን ያክል ይፈጃል የሚለውን በዛሬው ቪዲዮ በዚህ ቪዲዮ የምንዳስስ ይሆናል። በዚህ ቪዲዮ የምንዳስሰው እንግዲህ በድሬዳዋ ከተማ ባለው የግንባታ ግብአቶች እለታዊ ዋጋ እንዲሁም በአዲስ አበባ ባለው እለታዊ ዋጋ መሰረት ደግሞ ያለውን በስተመጨረሻ የማስደምጣችሁ ይሆናል ማለት ነው። እስከ መጨረሻ መመልከታችሁን አትርሱ። በዚህም በድሬዳዋ ከተማ ባሉ በእለታዊ የግንባታ ግብአቶች የዋጋ ዝርዝር መሰረት የዚህም ቤት ግብአቶችን ስንመለከት ማለት ነው በስተመጨረሻ ላይም አጠቃላይ ደግሞ በአዲስ አበባ ያለው ዋጋ ማስቀምጥላችሁ የምነግራችሁ ይሆናል ማለት ነው። ግን በድሬዳዋና በአካባቢው መረጃውን ለምትፈልጉ ሰዎች ማለት ነው comment ላይ የሚጻፋችሁልኝ ሰዎች፣ በዚህ አካባቢ ስራልን ብላችሁ ለጠየቃችሁ ሰዎች ስንመለከት ማለት ነው ለዚህ ቤት አጠቃላይ ከዚህ በፊትም እንደነገርኳችሁ የፈጀው የድንጋይ ፍጆታ ስንጀምር ማለት ነው አራት ሲኖ ነው የተጠቀሙት። ከዚህም በላይ ልትጠቀሙ ትችላላችሁ። እንደየአካባቢው እንደየቦታ እንደምትሰሩበት ይለያያል ብያለሁኝ። እንዲሁም ደግሞ እዚህ ጋር የተጠቀሙት ደግሞ ብዙም ድንጋይ በማይጠቀም መልኩ ነው የሰሩት cost save ለማድረግ ብሎ ማለት ነው። እናንተ ግን ከዚህም ጨመር አድርጋችሁ በደንብ ብትጠቀሙ አሪፍ ነው ብለን recommend እናደርጋለን ማለት ነው። ሆኖም ግን ለዚህ ቤት ግን የተጠቀሙት ማለት ነው አራት ሲኖ ድንጋይ ነው። አሁን ላይ ድሬዳዋ ላይ ባለው የገበያ ሁኔታ ማለት ነው አንድ ሲኖ እየተሸጠ የሚገኘው 16,000 ብር ብቻ ነው። ሌሎች አካባቢዎች ላይ አዲስ አበባ ላይ ከ25 እስከ 30 ሺህ ብር እንደሆነ አሳውቂያችሁ ነበር። ሆኖም ግን በድሬዳዋ 16 ሺህ ብር ነው። በጣም ብዙ ግብአቶች እዚህ ከተማ ላይ በጣም ቅናሽ አለውና በምነግራችሁን ግብአቶች ስህተት ወይም ደግሞ የተሳሳተ መረጃ ነው ብላችሁ እንዳታስቡ ማለት ነው። እዛ አካባቢ ደግሞ ያላችሁ ሰዎች ደግሞ ታች comment ላይ ትክክለኛ መሆኑ አለመሆኑ ደግሞ እንድታረጋግጡ እንጠይቃለን ማለት ነው። ሆኖም አንድ ሲኖ 16 ሺህ ብር ነው። አንድ ሲኖ ድንጋይ ማለት ነው። አራቱ ሲኖ ስንት ይሆናል ማለት ነው? 64 ሺህ ብር ይሆናል ማለት ነው። በተከታይነት ደግሞ የምንመለከተው አሸዋ ነው። አሸዋ ለዚህ ቤት አጠቃላይ ማለት ነው ለ foundation ነው ዛሬ የምንመለከተው እስከ foundation ኑ እስኪያልቅ ድረስ ያለው ማለት ነው። ሁለት ሲኖ ነው የተጠቀሙት አጠቃላይ እስከ መሰረቱ ላለው ስራ ማለት ነው። አንድ ሲኖ በድሬዳዋ በገበያ ሁኔታ አሁን ባለበት ሁኔታ ማለት ነው 6500 ብር ነው። 6500 ብር ነው፣ ደግሜዋለሁ። ይሄ እንግዲህ ማለት ሁለቱ ሲኖ ስንት ይሆናል ማለት ነው? 13,000 ብር ይሆናል ማለት ነው። በጣም የሚያስገርም ነው። የሚያስገርማችሁ ነው የሚሆነው። ይህንን መረጃ ለማታውቁ በዚህ አካባቢ ያለው ዋጋ ስትሰሙ እንደሚገርማችሁ አልጠራጠርም። ጠጠር ስንመለከት አንድ ሲኖ ይበቃዋል። 24 ሺህ ብር ነው አንድ ሲኖ እየተሸጠ የሚገኘው ማለት ነው በዚህ አካባቢ። ሲሚንቶ ስንመለከት ደግሞ 105 ኩንታል ሲሚንቶ ተጠቅመዋል እስከ መሰረት ማጠናቀቅ ድረስ ማለት ነው። በዚህም 980 ብር ነው አንድ ኩንታል ሲሚንቶ እየተሸጠ የሚገኘው። በዚህ አካባቢ በስፋት የሚገኘው የሚጠቀሙት የናሽናል ሲሚንቶ ነው። ናሽናል ሲሚንቶ አንዳንድ አካባቢዎች ላይ በስፋት አይገኝም። እዚህ በድሬዳዋና በአካባቢው ግን ፋብሪካውም እዛ አካባቢ ስለሚገኝ ናሽናል ሲሚንቶ ነው የሚጠቀሙት። በአቅራቢያ ያለ 980 ብር ነው አንድ ኩንታል። በዚህም 102,900 ብር ይሆናል የሲሚንቶ ዋጋ። በተከታይነት የምንመለከተው ደግሞ የብረትን የፍጆታ እንዲሁም ደግሞ የዋጋ ሁኔታን እንመለከታለን። ከታች ከ pad ጀምሮ footing column፣ grade beam አጠቃላይ ማለት ነው የተጠቀሙትን የብረት መዘርዝሮችን ስንመለከት ማለት ነው። መጀመሪያ የምንመለከተው ባለ 14 ብረት ነው። ባለ 14 ብረት pad ላይም ተጠቅመውታል። Footing column እንዲሁም ደግሞ grade beam ላይም በባለ 14 ተጠቅመዋል ማለት ነው። ባለ 14 65 ቤርጋ ነው የተጠቀሙት። የብረት ዕለታዊ ዋጋ ደግሞ ስንመለከት የሀገር ውስጥ ብረት ነው ይዤላችሁ የመጣሁት ሂሳቡ ማለት ነው 2555 ብር ነው። አንድ ቤርጋ ባለ 14 የሀገር ውስጥ አቢሲኒያ ብረት እየተሸጠ የሚገኘው በዚህም 166,075 ብር ይሆናል ማለት ነው። ባለ 12 ስንመለከት ደግሞ ይህም ባለ 12 ደግሞ ፓርሌ ነው የተጠቀሙት ይህንንም ማለት ነው። 14 እና 12 drawing ላይ የተለያየ አንዳንዱም በሙሉ 12 እንዲሁም ደግሞ አንዳንዱ ደግሞ በባለ 14 እና በባለ 12 ቀላቅሎ ስለሚጠቀም ማለት ነው ዲዛይኑ። በዚህም ባለ 12ቱን ስንመለከት 18 ቤርጋ ፌሮ ብረት ተጠቅሟል ማለት ነው። በዚህም የአንድ ቤርጋ ብረት ባለ 12 ስንመለከት 1875 ብር ነው። 18ቱ ስናሰለው ደግሞ 33,750 ብር ይመጣል ማለት ነው። ባለ 8 ስንመለከት ደግሞ ለስታፋ መልኩ የተጠቀሙት ማለት ነው። ለስታፋ እንዲሁም ደግሞ ለ mesh ለ ground ወለል ንጣፍ ማለት ነው፣ mesh ላይ ማለት ነው። 74 ቤርጋ ነው አጠቃላይ የተጠቀሙት። በዚህም የአንድ ቤርጋ ባለ 8 ብረት ዕለታዊ ዋጋ ማለት ነው፣ ወቅቱ የዚህ ሳምንት ዋጋው ማለት ነው 835 ብር ነው እየተሸጠ የሚገኘው። ይሄም የሀገር ውስጥ ነው ብረት ጠቅላላ ይዤላችሁ የመጣሁት። በዚህም አጠቃላይ ስናሰለው ማለት ነው 61,790 ብር ይመጣል ማለት ነው። በተከታይነት የምንመለከተው ደግሞ የአናጺ ስራን በተመለከተ ያሉ ወጪዎች ምን ይመስላሉ የሚለውን ስንመለከት እንግዲህ ከቅየሳ ጀምሮ የእንጨት ፍጆታ፣ የሚስማር ፍጆታ አለ፣ ገመድ ፍጆታ አለ፣ ጣውላ አለ። ጣውላ ባንጠቀምባቸው ቦታዎች ለምሳሌ ደግሞ በኪራይ መልኩ ደግሞ የምንጠቀማቸው የፓኔሎም አለ ማለት ነው። የጣውላ ግዢ ስለሚወደድብን ማለት ነው። እነዚህ ነገሮችና የመሳሰሉት ማለት ነው። እዚህ ጋር የሙያተኛን አያጠቃልልም። የተለያዩ ለአናጺ ስራ ጋር በተገናኙ ያሉ ወጪዎችም ማለት ነው። አጠቃላይ እነሱን ስንመለከት ደግሞ አጠቃላይ 63 ሺህ ብር ይጠበቅብናል ማለት ነው። በዚህም ከዚህ ጋር ተያይዞ ደግሞ የተለያዩ ወጪዎች ደግሞ ሊኖሩ ይችላሉ በግንባታ ሂደት ውስጥ ማለት ነው። እነዚህ ደግሞ ልዩ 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 ብለን ደግሞ የምንይዛቸው ወጪዎችን ስንመለከት ደግሞ 40 ሺህ ብር ተመድቦላቸዋል ማለት ነው። በዚህም ከላይ እንግዲህ የተለያዩ የግብአት አይነቶችን በዝርዝር በብዛት ዘርዝሬላችኋለሁ። በዕለታዊ ዋጋቸውን የብዛቱን አስልተን አስቀምጠናል ማለት ነው። ያሉት ፍጆቶች እነዚህ ይመስላሉ በዋናነት በስራ ውስጥ የምንጠቀማቸው ማለት ነው። ከዚህ በተጨማሪ ደግሞ የሚጠበቅብን የምን አለ የሙያተኛ ወጪ ይጠበቅብናል ማለት ነው። የሙያተኛ ወጪ እንደየሙያተኛው እንደየ skill ኡ እንደየ ከሱ ጋር እንደምናደርገው deal ስለሚለያይ ማለት ነው። ኮንትራት ቢሆን የዕለት ቢሆን ምናምን የተለያየ አይነት ሁኔታዎች ስላሉ ማለት ነው። የሰራተኛን ወጪ አላካተትንም። ሰራተኛን እናንተ በምትፈልጉትና በሁኔታዎች ላይ መሰረት የሚያደርግ ስለሆነ እዚህ ጋር መግለጽ አልቻልንም ማለት ነው። ስለዚህ የሰራተኛ ወጪን ሳያጠቃልል በድሬዳዋ ከተማ ይሄ የምትመለከቱት ቤት ቢሰራ ያለው ፍጆታ ምን ያክል ነው የሚለውን ስንመለከት ማለት ነው አጠቃላይ 568,515 ብር ነው ማለት ነው። ይሄም ማለት በድሬዳዋ ከተማ ላይ የሙያተኛን ወጪ ሳያጠቃልል ማለት ነው። ከታች ከቁፋሮ ከሚቆፍሩ ጀምሮ የብረት ሰራተኛውን፣ የአናጺ ስራውን፣ የግንባታ ሂደቱን አጠቃላይ ምንም አይነት የሙያተኛን የክፍያ ሁኔታ ታሳቢ ሳያደርግ ማለት ነው 568,515 ብር ይጠበቅባቸዋል ማለት ነው። በተከታይነት ደግሞ የምንመለከተው በአዲስ አበባ ከተማ ቢሆንስ ይሄ ወጪ ምን ያህል ሊጨምር ወይም ሊቀንስ ይችላል የሚለው ስንመለከት በዋናነት የአዲስ አበባ በጣም የተጋነኑ የግብአት ሁኔታዎችን ስንመለከት በድንጋይ ላይ ከፍተኛ ጭማሪ ይኖራል። በተለይም አሸዋ ላይ በጣም የተጋነነ ጭማሪዎች አሉ ከዚህ ከድሬዳዋ ከሰራሁላችሁ ማለት ነው። ምክንያቱም አሸዋ እዛ ጋር እንዳልኳችሁ 6500 ብር ነው በሲኖ፣ እዚህ ጋር ግን ወደ 70,000 ብር የተጠጋ ሁኔታ እንመለከታለን አዲስ አበባ ላይ ማለት ነው። ሆኖም ግን በዚህም ስንመለከት ማለት ነው አጠቃላይ የድንጋይ፣ የአሸዋ፣ ጠጠር፣ ሲሚንቶ፣ ብረትን አጠቃሎ ለአናጺና ልዩ ልዩ ወጪዎችን አጠቃለን ይሄው ስራ ማለት ነው ቅድም የነገርኳችሁን ግብአቶች ብዛቱ ማለት ነው በአዲስ አበባ ባለው የገበያ ሁኔታ ስናሰላው ግን ስንት ይመጣል የሚለው ስንመለከት 818,015 ብር ይመጣል ማለት ነው። እዚህ ጋር ምንም አይነት የሙያተኛን ወጪን ሳያጠቃልል ማለት ነው ወይም ሳያካትት ይሄን የሚያክል ወጪ ይጠበቃል ማለት ነው። ይሄ በአዲስ አበባ ከተማ ያለው ነው። እያንዳንዱ ደግሞ በአዲስ አበባ ያሉ የግንባታ ግብአቶችን ወጪ በተመለከተ ደግሞ ከዚህ በፊት ሰርቼላችኋለሁ ቪዲዮ ማለት ነው። የተለያዩ የሁሉንም የድንጋይም ያሸዋም ዕለታዊ ዋጋ ምን ይመስላል የሚለውን ሰርቼላችኋለሁ። በተጨማሪም ደግሞ ዕለታዊ መረጃዎችን ደግሞ ማግኘት ከፈለጋችሁ ደግሞ እታች የቴሌግራም አድራሻችን እናስቀምጣለን description ላይ ማለት ነው። እዛ ጋር ገብታችሁ ደግሞ መከታተል ትችላላችሁ ማለት ነው። Link ኡን Description እንዲሁም ደግሞ የ comment section ላይ ስለምናስቀምጥላችሁ ማለት ነው። በተረፈ ከዚህ ቪዲዮ ጠቃሚ ነገር እንዳገኛችሁበት እምነቴ ነው። ከዚህ ጋር ያገኛችሁት መጠየቅ የምትፈልጉት ነገር እታች comment ላይ አስቀምጡልን ማለት ነው። አዳዲስ ሰዎች መሰል ስራዎች የምታገኙበት ቻናል ስለሆነ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ይሄ ቪዲዮ ከተመቻችሁ like፣ ለሌሎች ይጠቅማል ለምትሏቸው share በማድረግ መረጃው እንዲደርሳችሁ ማድረጋችሁን አትርሱ። በተረፈ በቀጣይ በሌሎች ስራዎች የምንገናኝ ይሆናል። በቀጣይ ስራ እስከምንገናኝ ሁላችሁም ሰላም እንድትሆኑ እመኛለሁ። መልካም ጊዜ።